ከእንግዳው ሰው ጋር ካወሩ በኋላ ሚኬልን ትቶ ወደ ቤት ተመለሰ። ወደ ቤት ከተመለሰ በኋላ እናቱ ብቸኛ ሆናና አዝና አገኛት። ከወራት በፊት ባሏን በሞት አጣች እና አሁን ደግሞ ስሜታዊ ድጋፍ የሚሰጣት ኦልሪክ እያጠቃት ነው ያለው። ዮናስ ለእናቱ አባቴ እንደሚወድሽ ምንም አልጠራጠርም በማለት ተናግሮ እናቱን አጽናና። ከዚያም ተቃቀፉ። ወደ ሰገነቱም ወጥቶ የአባቱን ደብዳቤ አቃጠለ። በዚህ ጊዜ ኦልሪክ የወንድሙ መጥፋት የተመለከቱ የ1986 የክስ ፋይሎችን እየመረመረ ነበረ እና ከኤልጋ ጋር የተደረገ ቃለ ምልልስ ማስታወሻ አገኘ። ማስታወሻው ላይ ለምን የደን መንገድ የሚል ነገር ኦልሪክ ይመለከታል። በዚህ ጊዜ ኦልሪክ ኤልጋ ከጠፉት ልጆች ጋር ግንኙነት እንዳለው አወቀ። ጥርጣሬውን ለቻርሌት ነገራት። ቻርሌትም ሊሆን አይችልም አለችው። ምክንያቱም የ75 ዓመቱ የመርሳት ችግር ያለበት ሽማግሌ ለአፈና ወንጀል ተጠያቂ ሊሆን አይችልም አለች። ከዚያን የራሷ ምርመራ ቀጠለች። በፍተሻ ማዘዣ በመጨረሻ የኒውክሌር ጣቢያ ጋር ሄደች። ይህም ክላውዲያ በ1986 የገባችበት ገደል ነው። ቦታው በቢጫ በርሜል የተቀመጡ የኒውክሌር ቆሻሻ ይዞ ነበረ። ነገር ግን አሁን ክፍሉ ባዶ ነው። አሌክሳንደር የቦታው ዳይሬክተር ተጨማሪ ጊዜውን ተጠቅሞ ሁሉንም በርሜል አዘዋውሯል። የዘገየችው ቻርሌት ያገኘችው ነገር ቢኖር ቢጫ ነገሮችን ነው እና ከቀናት በፊት ኦልሪክ የተመለከተውን የብረት በር ነው። ኦልሪክ ወደ መንከባከቢያው ቤት ሄዶ አረጋዊውን ኤልጋን ለማነቅ ይሞክራል። የኤልጋ ሐኪሞች ኦልሪክን በጉልበት ከቤቱ አወጡት። ኤልጋ ያለፈውን ታሪክ መቀየር እንደሚችል አያውቅም ነበረ። ኦልሪክ ያን የድድብና ሀሳብ እንዳልተወ ስታውቅ ቻርሌት ያለፈውን መለወጥ እንደማይችል ትነግረዋለች እና በጉልበት ወደ ቤቱ እንዲሄድ ታስደርገዋለች። ኦልሪክ ቤት ሲገባ ሚስቱን ካታሪናን ሰሞኑን ቤት ስላልነበረ ይቅርታ ለመጠየቅ ይሞክራል። ነገር ግን እሷ ቁርጭራጮችን አንድ ላይ አድርጋ ከሀና ጋር ያለውን ግንኙነት ላይ እንደደረሰች ነገረችው። ኦልሪክ ለማስረዳትና ይቅርታ ለመጠየቅ ቢሞክርም እናቱ እንደደወለችለት ነግራው ትታው ሄደች። ኦልሪክ እናቱ ጂና ጋር ሄደ። እሷ አንድ እንግዳ የሆነ ነገር ተመልክታለች። ማር ከጠፋ ከአንድ ሳምንት በኋላ አንድ ሰው ከፓስተር ጋር ሲጋጭ እንደተመለከተችና የሰውየው ፊት ደግሞ ግማሹ የተጎዳ ነው። ይህ ሰው ኤልጋ ነው። ምንም መጠራጠር አያስፈልግም። ጂና ዛሬ ጠዋት በመስኮቷ በኩል በ1986 ያየችው ተመሳሳይ ሰው እንደተመለከተች ነገረችው። ቻርሌትም ኤልጋ ላይ የራሷ ጥርጣሬ ማፍራት ጀመረች። ለምሳሌ በዚህ ሁሉ ጊዜ ለምን በቤተሰቡ ቤት ውስጥ ቆየ? በጆሮስ ላይ ለምን ጠባሳ ኖረ? ቻርሌት የኤልጋ ልጅ የሆነውን ባሏን ፒተር ጋር ስለ ጉዳዩ ጠየቀችው። ነገር ግን እሱ ጥያቄዎቹን አመለጠ። እሷ ግን ወደ ቦታው ሄደች። እዚያ ደግሞ የግድግዳ ወረቀት አገኘች። ምን እንደሆነ አላወቀችም። ነገር ግን ይህ ወረቀት ኤሪክ የሚገኝበት የሙከራ ክፍል የግድግዳ ወረቀት ነው። ይህን ሙከራ በልጆቹ ላይ ያደረጉ ያሉት ሁለት ሰዎች ናቸው። ፓስተሩ ኖህና ኤልጋ ናቸው። ይህ ወጣት ኤልጋ በቅርቡ ከ1986 ወደ 2019 ተጉዞ ነበረ። በዚህ ወቅት ነበረ የኦልሪክ እናት ታየችው። ኦልሪክ ወደ መንከባከቢያው ቤት ተመልሶ ኤልጋ መጥፋቱን ተመለከተ። ነገር ግን የሚጠቅመው ነገር አገኘ። ኦልሪክ ከቀናት በፊት ያሲንን ለመሳብና ለማገት የተጠቀመበት ትንሽ የኦኬር ምስል አገኘ። እንዲሁም ደግሞ ከ33 ዓመት በፊት ኤልጋ መጀመሪያ ላይ ለክላውዲያ የሰጠውን መጽሐፍ ኮፒ አገኘ። በመጨረሻ ኦልሪክ በመጽሐፉ ውስጥ በቀይ ገመድ ላይ ያለ ሳንቲም አገኘ። ይህ ሀብል ነገር የማድ አስክሬን በጫካ ውስጥ በተገኘበት ወቅት ላይ ነበረ። ኦልሪክ ሲመጣ ኤልጋን ሲሄድ አየ። ወደ ዋሻው ጋር እየተጠጉ ሲመጡ ኦልሪክ ቻርሌት ጋር ደውሎ መልእክት አስቀመጠ። መልእክቱም ቻርሌት፣ ጥያቄው ልጆቹን ማን ጠልፎ ወሰደ ሳይሆን እንዴት የሚለው ነው። ትክክል ነበርኩ። ኤልጋ አሁን ሳይሆን በ1986 ነው ያገታቸው በማለት መልእክቱን ስታገኝ ደውይልኝ ብሎ ላከላት። ኦልሪክ ኤልጋን ወደ ዋሻው ሲገባ ተከተለው። ዋሻው ዮናስ ከዚህ በፊት የገባበት ነው። ነገር ግን በሩ ከተከፈተ በኋላ ዮናስ የሄደው በቀኝ ነው፣ ኦልሪክ ግን በግራ ነው የሄደው። ኦልሪክ ራሱን ያገኘው በ1986 ሳይሆን በ1953 ነው። በዚህ ዓመት የታዳጊ ልጆች አስክሬን በኒውክለር ግንባታ ቦታ ላይ ተገኝቷል። ወጣቱ ኤጎን ማለትም በ1986 የማድን የመጥፋት ጉዳይ የያዘው ፖሊስ ልጅ ከሆነው ኤልጋ ጋር ሲያወራ እንመለከታለን። የኤጎ ምርመራ መቼም እውነቱን አያወጣም። እነዚህ አስክሬኖች የኤሪክ እና የያሲን ናቸው። በ2019 ከዊንደን የጠፉት ሁለት ልጆች ናቸው።
እነሱም እንደ ማድ ጆሮአቸው እና አይናቸው ወርሟል። ኦልሪክ ግራ በመጋባት መንገድ ላይ ያሉትን ሰዎች ማንነታቸው ይጠይቃቸዋል። እናትና ልጅ ናቸው። አግነስ ኒልሰን እና ልጇ ትራንት ነው። እሷ የኦልሪክ አያት ስትሆን ትራንት ደግሞ አባቱ ነው። ከዚያ ወደ ሰዓት ሱቁ አመራ እና ኤችጂ ታውንሃውስን አገኘው። ኤችጂ ኦልሪክ የጻፈው መጽሐፍ ሲያየው በጣም ግራ ተጋባ። ምክንያቱም እንደዚህ አይነት መጽሐፍ ለመጻፍ ገና እንኳን ሀሳቡ አልመጣለትም። ያኔ ሁለት ታዳጊ ሴት ልጆች መጡ። አንዷ የኦልሪክ እናት ጂና ናት። ሌላኛዋ ደግሞ በ86 ሚካኤልን ያሳደገችው ኢነስ ናት፣ የዮናስ አያት። በግንባታው ቦታ ስለተገኘው አስክሬን ማውራት ጀመሩ። ኦልሪክም ሰማቸው። ከአስክሬኑ አንዱ ሚካኤል ነው በማለት በመፍራት ወደ ፖሊስ ጣቢያ ሄደ እና ኤጎንን አገኘው። ኤጎን የአስክሬኑ ማንነት እንዳልታወቀ ነገረው። ኤጎን ኤልጋ የተባለ አረጋዊ ያውቅ እንደሆነ ኦልሪክ ጠየቀው። ግራ ተጋብቶ ኤልጋ የኒውክሌር ፋብሪካ ዳይሬክተሩ ልጅ እንደሆነ ኤጎን ነገረው። ኦልሪክ ከጣቢያው ወጥቶ ልጁን መፈለግ ጀመረ። ኤልጋ ወደ ኦልሪክ የወደፊት ቤት ደረሰ። የኤጎን እናት ሚስቱ ዶረስ ሴት ልጅ ከሆነችው ከክላውዲያ ጋር ትምህርት እያጠኑ ነው። አግነስ የኦልሪክ አያትና የአግነስ ልጅ ትራንት የኦልሪክ አባት ከዶረስ ቤት ለመከራየት ይመጣሉ። ዶረስ በቀጥታ ስለ ባሏ ጠየቀቻት። አግነስም እንደሞተ ነገረቻት። ትንሽ ካወሩ በኋላ ዶረስ ልጇን ክላውዲያን ጠርታ ለትራንት ሰፈሩን እንድታሳየው ነገረቻት። ጉብኝቱም ላይ ክላውዲያ እና ትራንት ፊት ለፊት ሲሄዱ ከጀርባቸው ኤልጋ ይከተላቸው ነበረ። ዊንደን ዋሻ ጋር ይቆማሉ። ክላውዲያ ልጆች ለመፎካከር በዚህ ዋሻ መጨረሻ ለመሄድ እንደሚፎካከሩ ታውቃለች እና እንዲሞክሩ ጠየቀቻቸው። ትራንት ወደ ውስጥ እንግባ ሲል ክላውዲያ አሁን እንደማይችሉና ኤልጋ ወደ ቤት ማድረስ እንዳለባቸው ትናገራለች። ኤልጋ ከጀርባ ለጥቂት ጊዜ ቀረ። ወደ ዋሻውም እንጨት ወረወረ። ውሻውም እሱን ተከትሎ ወደ ውስጥ ገባ እና በዋሻው ጨለማ ውስጥ ጠፋ። ኤጎን ሚስቱን ዶረስን ለማግኘት ወደ ቤቱ ተመለሰ እና አዲሷን ተከራይ አግነስን አገኛት። አግነስና ዶረስ በንግግራቸው እርስ በርስ መወጋጋት ጀመሩ። አግነስ አያቷ ከዊንደን እንደሆነች ትናገራለች። ውይይታቸው ክላውዲያ እና ትራንት ውሻው እንደጠፋ ሲናገሩ ተቋረጠ። ኤጎን ውሻውን ለመፈለግ ወጣ። ከዶፕለር መኖሪያ ቤት ከኤልጋ አባት ቤት ውጪ ላይ ኦልሪክ እና ኤልጋ ይገናኛሉ። በቀይ ገመድ ላይም የተሳሰረውን ሳንቲም አሳየው። ከዚህ በፊት ይህን ነገር አይቶት እንደማያውቅ ነገረው። የሞቱ ወፎችን ሰውነት አሳየው። ወፎቹን የገደለው እርሱ ነው እንዴ? እሱ ገሏቸው አይደለም፣ ከሰማይ ወድቀው ነው ያገኛቸው እና ሲሞቱ በጣም ነው የሚያምሩት። ኦልሪክ አሁን የብዙ ልጆች መጥፋት ምክንያት ከሆነውና ወንድሙን ማድን ገሎት ብሎ ከሚያስበው ሰው የልጅነት አካል ጋር እያወራ ነው። የልጆቹ ጠላፊ እና ገዳይ ይሆናል። አሁን በ1953 ልጁን ከገደለው ወደፊት በ2019 ኤሪክ፣ ያሲን እና ሚካኤል ማትረፍ ይችላል። ኦልሪክ እንዲህ አድርጎ ነፍሰ ገዳይ ለመሆን አልፈለገም። ግን እነሱን ለማትረፍ የግድ ማድረግ አለብኝ ብሎ ሕፃኑን ለመግደል ማሯሯጥ ጀመረ። በመጨረሻ ያዘው። ጭንቅላቱን በተደጋጋሚ በድንጋይ ይመታዋል፣ ይገለዋል እና የኤልጋን አስክሬን በዶፕለር ቤተሰብ ቤት ውስጥ ያስቀምጠዋል። በኤጎን ቤት አግነስ እና ዶረስ መቀራረብ ጀመሩ። ባልታወቀ ጊዜ ሂደት አረጋዊዋ ክላውዲያ በመኖሪያ ቤት ውስጥ የብዙ ሰዎች ምስል የተለጣጠፈበትና በገመድ የተገናኘበት ግድግዳ ትመለከታለች። በመቀጠል በ1986 እንግዳው ሰው ወደ ሰዓቱ ቤት ባለቤት ኤችጂ ታውንሃውስ ጋር ይሄዳል። ታውንሃውስ ለእንግዳው ሰው ስዕል ያሳየዋል። ታውንሃውስ እንደተናገረው wormholes ሁለት ሳይሆን ሶስት ተደራራቢ ቅርጾችን ያመለክታል። እነሱም future፣ present እና past ናቸው። ይህ ማለት መስመሮቹ የወደፊቱን ጊዜ፣ የአሁኑን ጊዜና ያለፈውን ጊዜ ያገናኛሉ። እንዲሁም እንግዳው ሰው በ33 ዓመት ፀሐይና ጨረቃ በአንድ አቅጣጫ እንደሚሄዱና 33 በዚህ ጊዜ ውህደት ውስጥ የተለየ ቦታ እንዳለው ይናገራል። ሰዓት ሰሪው ይህ የሶስቱ ጊዜ ሂደት ግንኙነት እውነት ከሆነ ዓለም በሚደጋገም የጊዜ ውህደት ውስጥ ተይዛለች ማለት ነው። ያለፈው ጊዜ የወደፊቱን ጊዜ ያጠቃል፣ የወደፊቱን ጊዜ በምላሹ ያለፈውን ጊዜ ያጠቃል። በመጨረሻ እንግዳው ሰው ይህ ጸጥ ብሎ ውይይት እንዳልሆነና እሱ የመጣው ከወደፊቱ ጊዜ እንደሆነ በመናገር የ time machine አሳየው እና ታንሃውስ እንዲያስተካከለው ይፈልጋል። በቀላሉ 33 ዓመት ወደፊት ወይም 33 ዓመት ወደኋላ ለመሄድ ይረዳል። ታንሃውስ ሰውየው ሌላ የጊዜ ግንኙነት መስመር ለመፍጠር እየሞከረ እንደሆነ ይጠይቀዋል። አይ፣ እንግዳው ሰው ያሰበው ለመጨረሻ ጊዜ ይህንን የጊዜ ሂደትን መዝጋት ነው።
ታንኋስ ማሽኑን መጠገን እንደማይችል ተናገረ። ነገር ግን እንግዳው ሰው ታንኋስን ራሱ ይህን ማሽን እንደፈጠረው ይነግረዋል። ስሙም በማሽኑ ላይ ታትሟል። ታንኋስ እንግዳው ሰው እንዲወጣ ይጠይቀዋል። እሱም እንደተባለው አደረገ። ከመሄዱ በፊት ግን እንዲህ አለ።
ሁሉንም ነገር መቀየር እችላለሁ። የአንተ ማሽን ሊቀይረው ይችላል። የወደፊቱን ጊዜ አይቼዋለሁ። ምን እንደሚፈጠርም አውቃለሁ። ሁሉንም ነገር ወደ ትክክለኛው መለወጥ አለብኝ። አንተ ደግሞ ልትረዳኝ ይገባል።
እንግዳው ሰው ወጥቶ ከሄደ በኋላ ታንኋስ የሆነ ማሽን ከመደርደሪያው ላይ አወረደ እና ማሽኑ እንግዳው ሰው ካመጣው ማሽን ጋር አንድ አይነት እንደሆነ ተገነዘበ። በ1953 ታንሃውስ ኦልሪክ ጃኬቱ ውስጥ ከ66 ዓመት በኋላ የሚመጣውን የ smart ስልክ አገኘ። በሌላ በኩል ዶረስ የአግነስን ልብስ እየሞከረች ነው። አሁንም ዶረስ አግነስን ስለ ባሏ ጠየቀቻት። አግነስም ፓስተር ነው አለች። እንደዛ ማለት የእምነት ሰው ነው ማለት አይደለም፣ ጥሩ ሰው አልነበረም። አንዳንድ ጊዜ መሞቱ የተሻለ ነው ብላ ታስባለች። ኤጎን በመኪናው በጫካ ውስጥ እየሄደ እያለ ኦልሪክን በመንገድ ዳር ሲራመድ አገኘው። ኦልሪክ ፊቱ በደም ተጨማልቆ ነበረ፣ ምክንያቱም ኤልጋን ስለገደለው። መሮጥ ጀመረ። ኤጎንም እሱም ማባረር ጀመረ። ታዲያ ኦልሪክ ለኤጎን ኤልጋን ለምን እንደገደለው ይነግረው ይሆን? ወይስ ሳይዘው በፊት በዋሻ ውስጥ ገብቶ ወደ ቤቱ 2019 ይመለሳል? ወይስ በ1953 በእስር ቤት ይታሰራል? በቀጣዩ ቪዲዮ የምንመለከት ይሆናል። ቀጣዩ ቪዲዮ እንዲደርሳችሁ subscribe እና የደወል ምልክቷን መጫናችሁን አትርሱ።